ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ማሳያችሁ ምንድነው፣ Excel ላይ በጣም basic የሆኑ ነገሮችን አሳያችኋለሁ ማለት ነው። በእርግጠኝነት ይህን ቪዲዮ ጨርሳችሁ ካያችሁ Excel ላይ ጥሩ ግንዛቤ ይኖራችኋል ማለት ነው። ስለዚህ ቀጥታ ወደ Excel ኡ እንገባለን። ቻናሌን subscribe ያላደረጋችሁ subscribe አድርጉ። እንዲሁም አዳዲስ ቪዲዮ ስለቅ ቶሎ እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ ማለት ነው። ስለዚህ Excel ን ለመክፈት ምንድን ነው የምናደርገው? Search ማድረግ ትችላላችሁ። እዚህ ጋር መታችሁ search ጋር search ማድረግ ይቻላል። እንደዚሁም እዚህ ጋር right click አድርጋችሁም ይመጣላችኋል ማለት ነው። ለምሳሌ እዚህ ጋር right click ባደርግና then new የሚል ነገር ይመጣላችኋል። New ጋር መታችሁ Excel ን ማግኘት ትችላላችሁ ማለት ነው። እንደምትመለከቱት የተለያዩ ዝርዝሮች ይመጣሉ። እዚህ ጋር ይኸው Microsoft Excel worksheet የሚል አለ፣ መክፈት ትችላላችሁ ማለት ነው። እዚህ ጋርም እንዳልኳችሁ search አድርጋችሁ ማግኘት ይቻላል። እንደዚሁም ያስቀመጣችሁት shortcut ም ካለ መክፈት ይቻላል። እንደምትመለከቱት እኔ እዚህ ጋር አስቀምጨዋለሁ። ስለዚህ ከዚሁ ጋር ቀጥታ እከፍተዋለሁ ማለት ነው። እንዲህ ከከፈታችሁ በኋላ መጀመሪያ የሚመጣላችሁ ምንድነው? በጣም ብዙ አይነት template ኦች ይመጡላችኋል ማለት ነው። እንደምትመለከቱት ከ blank workbook አለ እዚህ ጋር ባዶ የምትሰሩበት ማለት ነው። እንዲሁም የተለያዩ እዚች ጋር template ኦች አሉ ማለት ነው። እንደ ምርጫችሁ አማራጭ ከፈለጋችሁ ደግሞ more የሚለውን ትነኩና more template ስትሉት እንደዚህ በጣም ማአት ምርጫዎች ይመጣሉ ማለት ነው። እንደምትመለከቱት make your first pivot table ይላል። እንደየምርጫችሁ ነው። በጣም ወደታች ስታዩት ብዙ እንትኖች አሉ። ለ company የሚሆኑ አሉ። እንደየስራችሁ project manager ልትሆኑ ትችላላችሁ። ከሱ ጋር የሚያያዝ or ደግሞ እንደዚህ graph ያላቸውም ይኖራሉ። አንዱን መርጣችሁ ላዩ ላይ edit ማድረግ ወይም ደግሞ መስራት ይቻላል ማለት ነው። ሌላው ደግሞ አማራጭ ምንድን ነው? እዚህ ጋር እንደምታዩት search for online template ይላል። ስለዚህ እዚህ ጋር የምትፈልጉትን እናንተ search ታደርጋላችሁ። ለምሳሌ ለ company ነው or business ብላችሁ እንደምታዩት እዚህ ስርም suggested search አለ። ለምሳሌ ይሄን ብላችሁ search ማድረግ ትችላላችሁ ብሎ suggest ያደርጋችኋል። ቢዝነስ ከሆነ ለፈለጋችሁት ለቢዝነስ ከሆነ Excel ኡን የ business ነገር ልሰሩበት ከሆነ ቢዝነስ ብላችሁ search ማድረግ ይቻላል። Personal ከሆነ planners and trackers፣ list ኦች፣ በጀት ምናምን የምትሰሩም ከሆነ ይኸው እዚህ ጋር በጣም ብዙ ምርጫ አለ። አሁን ለምሳሌ በጀትን click ባደርገው search አድርጎ ኦንላይን በጣም ብዙ በጀት ላይ እንትን ያሉ ያመጣልኛል ማለት ነው። ይህን search ለማድረግ ግን ኦንላይን መሆን አለባችሁ ማለት ነው። Access internet access ሊኖረው ይገባል ኦንላይን ስለሆነ እንትን እያለ ያለው ማለት ነው። ስለዚህ ይሄው እንደምታዩት በጣም ብዙ መጥቷል። አሁን ግን እኛ የፈለግነው ምንድነው? Blank document ላይ እንስራ፣ blank workbook ላይ እንስራ። ምክንያቱም አሁን ይሄኛውን basic ነገሮች ልናይ ስለሆነ ባዶ page ላይ ብናይ የተሻለ ነው ማለት ነው። ስለዚህ እንደዚህ ትከፍታላችሁ። ልክ እንደዚህ ስትከፍቱ ከላይ የምታዩቸው tab ኦች ይመጣሉ ማለት ነው። ከስር ያሉት ሪባኖችም አሉ። እንደገና ከስር ደግሞ group ኦች አሉ ማለት ነው። ስለዚህ እነዚህን ተጠቅመን ነው አሁን Excel ላይ የፈለግነውን ነገር መስራት የምንችለው ማለት ነው። እንደምታዩት ከ Word ጋርም ተቀራራቢነት አለው። Home፣ insert ምናምን አይነት ነገሮቹ ተመሳሳይ ነገር ናቸው ማለት ነው። ስለዚህ አሁን ወደ ቀጥታ ወደ ስራ እንግባና basic የሚባሉትን ነገር ለማየት እንሞክራለን ማለት ነው። አሁን እዚህ ጋር ስትመጡ ይሄ እንዳለ ሙሉ የሚሰራበት እንትን እንትን spreadsheet ይባላል ማለት ነው። ይሄ ሙሉ spreadsheet ይባላል። እንደገና አሁን click እያደረኩ የተለያየ ቦታ ጋር እሄዳለሁ። አሁን እነዚህ እንትኖቹ ወደዚህ ያለው row ነው፣ ወደታች ደግሞ ያለው column ነው። Row እና column የሚገናኙበት ቦታ ወይም ደግሞ ይሄ box ውስጥ ያለው ሴል ይባላል ማለት ነው። አሁን ይሄን ሴል አንብቡት ብትባሉ ይሄ box ያለበት ምን ይሆናል? E እና እንትኑ column ኑ E ነው፣ group ኡ ደግሞ 1 ላይ ነው ማለት ነው። ስለዚህ E1 ነው ማለት ነው ይሄ ነገር። ስለዚህ እንደዚህ እያደረጋችሁ እነዚህ እንዳለ ሴሎች ናቸው ማለት ነው። እንደምትመለከቱት እዚህ ጋር እየጻፈላችሁ ነው G9። አሁን ይሄኛው G አለ፣ column ኑ G ነው፣ row ደግሞ 9 ነው፣ G9 ነው ማለት ነው። ስለዚህ በዚህ መልክ ትሰራላችሁ ማለት ነው። እዚህ ጋር ማስፋት ማጥበብ ይቻላል። እንደምታዩት row ውን ከፍ ማድረግ እችላለሁ በደንብ እንዲታይ፣ or ደግሞ ቀነስ እያረኩኝ ለስራ በሚመች ሁኔታ ካረኩት በኋላ ወደ ስራ መግባት ይቻላል ማለት ነው። ሌላው ደግሞ ምንድነው? ለምሳሌ ወደ ጎን ሲሄዱ አሁን P ድረስ ሄዷል group ኡ። ወደዛ እንዲቀጥል ከፈለጋችሁ እንደምትመለከቱት እዚች ጋር እቺ ቀስት ምልክት አለች ማለት ነው። እንደዚህ ስታረጉት ወደ ጎን እየሰፋላችሁ እየሰፋላችሁ ይሄዳል ማለት ነው። በጣም ብዙ ነው። ወደ ኋላ ደግሞ ለመመለስ ስትፈልጉ ወደ ነበራችሁበት እንደዚህ ትመጣላችሁ ማለት ነው። ወደ ታችም ጽፋችሁ አሁን እስከ 19 ከጨረሳችሁ በኋላ ወደ ታች መሄድ ከፈለጋችሁ እንደዚህ ወደ ታች መሄድ ይቻላል ማለት ነው። በ mouse ከሆነ በእንትኗን እያሽከረከራችሁ ወደ ታች ማውረድ ይቻላል ማለት ነው። በጣም ብዙ ቦታ ነው ያለው ማለት ነው። እሺ፣ አሁን እንደ መግቢያ ይሄን ካየን አሁን ደግሞ አብረን የተማሪ grade report እናዘጋጅና የ Excel ን መሰረታዊ የሆኑ ነገሮችን ለማየት እንሞክራለን ማለት ነው። እዚህ ጋር መጥቼ ለምሳሌ ርዕሱን መጻፍ እችላለሁ። Grade report ብለው ለምሳሌ እዚህ ጋር grade report ብዬ ብጽፍ አሁን ይሄን ስትመለከቱት ምን ሆኗል? A ላይ ነበር መጻፍ ያለበት፣ ወደ B ሄደ ይመስላል፣ ግን አልሄደም። በውስጥ ነው የሚያደርገው። አሁን ለምሳሌ B ላይ ዝም ብዬ የሆነ ነገር ብጽፍ እንደዚህ እንደምትመለከቱት የ A ም grade report የሚለው አይጠፋም ማለት ነው። ወደ ውስጥ ቦታ ስላልበቃው ገብቶ ነው እንጂ አይጠፋም። ይሄም ራሱን የቻለ ነው፣ ይሄም ራሱን የቻለ ነው። እሱን ቀጣይ ላይ አሳያችኋለሁ። አሁን አብረን ስንሰራ እንደምታዩት የ grade report ኡ እንዳለ ነው ማለት ነው። አሁን እዚህ ጋር እንምጣና grade report ስለሆነ የስም መጻፍ እንጀምር ማለት ነው። ለምሳሌ እዚህ ጋር name ብዬ ብጽፍ ለጊዜው እነዚህን ከጻፍን ይበቃል ማለት ነው፣ እንደ ማሳያ ነው። ስለዚህ እነዚህ ነገሮች አስገባን፣ data አስገባን ማለት ነው። ለምሳሌ እዚህኛው row ላይ ሆናችሁ ወደዚህ ለመሄድ ስትፈልጉ አንደኛ መታችሁ click ማድረግ ይቻላል። ሁለተኛው ደግሞ tab tab ስታረጉ or ደግሞ tab የሚል አለ ኮምፒውተራችሁ ላይ፣ tab ስትነኩ ቀጥታ ይሄዳል ማለት ነው። ይኸው እንደምትመለከቱት ሄዷል። አንዴ ብቻ ብነካው ይኸው grade ጋር ሄዷል። ደግሜ ብነካው ወደ conduct ሄዷል ማለት ነው። ወደ ኋላ ለመመለስ ስትፈልጉ ደግሞ shift ትነኩና tab ታረጋላችሁ፣ ወደ ኋላ ይመለሳል። አሁንም shift ነክቼ tab ሳረግ ወደ ኋላ ይመለሳል። Shift ነክቼ tab ሳረግ ወደ ኋላ ይመለሳል። እንደምትመለከቱት የመጀመሪያው ቦታ ላይ መመለስ ችያለሁ ማለት ነው። ወደ ጎንና ወደ ኋላ፣ ወደ ጎንና ወደ ኋላ or ደግሞ right to left or ደግሞ left to right ለመንካት tab tab ማድረግ ትችላላችሁ ማለት ነው። ወደታች ለመውረድ ደግሞ enter ትላላችሁ። ካልሆነ ደግሞ shift ብላችሁ enter ብትሉ ደግሞ ወደ ላይ ይመለሳል ማለት ነው። እንደምትመለከቱት enter ስለው ወደ ታች ይሄዳል። Shift ን ተጭኜ ደግሞ enter ስለው ወደ ነበረበት ይመለሳል ማለት ነው። ስለዚህ ይህን ይመስላል። አሁን እዚህ ጋር data ዎች ለማስገባት እንሞክር። ለምሳሌ እዚህ ጋር አበበ ልበለው፣ ግን እዚህ ጋር የሆነ ነገር ላሳያችሁ ስለፈለኩ ስሙን ረዘም እናድርገው ማለት ነው። አበበ ካልኩኝ በኋላ በዛ አድርጌዋለሁ፣ አበበ አበራ ብዬው ማለት ነው። እንደዚህ እንዲገባ ስለፈለኩ ነው፣ የሆነ ላሳያችሁ የፈለኩት ነገር ስላለ ነው። እነዚህን አራት ስሞች ካስገባን ይበቃል። አንድ እንጨምርና ሶስተኛ አሁን ስም አስገባም ማለት ነው። አሁን እዚህ ጋር ሰፋ ለማድረግ ከፈለግን አሁን እዚህ ትመጣላችሁ። መጀመሪያ እንደምታዩት አበበ አበራ ብሎ አበራ አሁን እዚህ ድረስ ነው የገባው። ስለዚህ እዚህ ጋር ትመጣላችሁ። እዚህ ጋር ከመጣችሁ በኋላ እችኛዋ ምልክት ስትመጣላችሁ ወደዚህ ጠጋ ትሉና ያው መስቀል ምልክቱ ይመጣል ማለት ነው። Or cross የሚያደርገው እሱን ይዛችሁ ይህን ሰፋ ታረጉትና እንደዚህ ሰፋ ስታረጉት ሙሉ በሙሉ ይገባል። ምንም የተደራረበ ነገር አይኖርም ማለት ነው። ስለዚህ አሁን እዚህ ጋር እዚህ ጋርም ቁጥር ማስገባት እንችላለን ማለት ነው። እነዚህን አስገባም ማለት ነው። ያው data ዎቹ ለ sample ስለሆኑ Exact እንትኖች አይደሉም ማለት ነው። እዚህ ጋር ጸባይ አሁን እያደረግን እንዳልኳችሁ enter እያላችሁ ማስገባት ይቻላል ማለት ነው። እነዚህን አስገባን። Data ካስገባን በኋላ አሁን የምናስተካክላቸው ነገሮች ይኖራሉ ማለት ነው። ለምሳሌ ቅድም እዚህ ጋር ስሙ በዝቶብን ነበረ። እዚህ ጋር ለማሳየት ትንሽ ይሄኛውን ስም በዛ ላድርገው። አሁን edit ማድረግ ስትፈልጉ ለምሳሌ ሳያት የሚለው ጋር መጥቼ edit ማድረግ ብፈልግ፣ ስሙን ማስተካከል or ደግሞ መጨመር የምፈልገው ነገር ካለ መጥቼ click ባደረገው ለመጻፍ ዝግጁ አይሆንም ማለት ነው። ስለዚህ ምን ማድረግ ይጠበቅባችኋል? Double click። አሁን እዚህ ላይ double click ሳደርግ እንደምታዩት አሁን ውስጥ ገብቶልኛል፣ መጻፍ እችላለሁ ማለት ነው። ስለዚህ እንደዚህ እያደረኩኝ መጻፍ እችላለሁ ማለት ነው። አሁን ረዘም ብሎ እዚህኛው ውስጥ ገብቷል። እዚህ ጋር በራም ገብቶብን ነበር። አሁን ይሄኛውንም ትንሽ እንዲወጣ ላድርገውና እንደዚህ ባደረገው አሁን የዚህም ወጥቷል ማለት ነው። አሁን ይሄ እንዴት ማስተካከል እንደምንችል አብረን እናያለን። አንደኛው ቅድም እንዳሳየኋችሁ እያንዳንዷ ጋር እየሄድን ለምሳሌ የዚሮ ስለሆነ ቦታ ያልበቃው እዚህ መታችሁ ይሄንን ወደዚህ መጎተት ነው ማለት ነው። ሌላው ደግሞ በአንድ የሁሉንም እንዲያስተካክልላችሁ ለምሳሌ እዚህ ጋር እንምጣና ይሄኛውንም ሲላርዝመውና እንዲህ ቢረዝምባችሁ፣ በየቦታው እንዲህ የረዘሙ ነገሮች ቢኖሩባችሁ እያንዳንዱ ጋር እየሄዳችሁ እንዲህ ማስፋቱ በጣም ጊዜ ይወስዳል ማለት ነው። Select እናደርጋለን። Select ካደረጋችሁ በኋላ አንዱ center ትመጡና ከሁለት አንዱ አሁን እዚህ ጋርም ሊሆን ይችላል፣ double click ታደርጋላችሁ። በአንዴ ማስተካከል ይቻላል ማለት ነው። Double click ስታደርጉ ራሱ automatically ያስተካክልላችኋል ማለት ነው። እንደምታዩት ሁሉም በየቦታቸው ገብተዋል። ሌላው ደግሞ ምንድነው፣ አሁን grade report የሚለው በዚህ row ስር ብቻ ሳይሆን ያለው ለሁሉም ነው፣ እንደ ርዕስ ነው ማለት ነው። መሀል ላይ ነው መሆን ያለበት። ሲቀጥል ደግሞ እነዚህ እንትኖች አያስፈልጉም ማለት ነው። መሀል ላይ የተሰመሩትን ነገሮች wall ኦችን አንፈልገውም ማለት አንፈልጋቸውም ማለት ነው። ስለዚህ ምን ታደርጋላችሁ? ይሄን ሙሉን ትመርጡታላችሁ። ይሄን ከመረጣችሁ በኋላ ምንድነው የምናደርገው? Home ጋር ገብተን home ጋር ነው ያለነው። Merge cell የሚለው አለ ማለት ነው። Merge ጋር ትመጡና merge cell ስናደርገው ወደ center ያመጣልናል ማለት ነው። አሁን ሙሉ ስለመረጥኩት ነው። ምንድነው የምናደርገው? ከዚህ እስከምንሰራባት ብቻ እስከዚህ ያለችውን እንመርጣለን። እስከዚህ ከመረጥን በኋላ merge ጋር ትመጡና merge center ስታደርጉት center ላይ ይመጣል ማለት ነው። እንደምታዩት ለርዕስ የተዘጋጀ ሆኗል ማለት ነው። ስለዚህ ይሄን አሁን ብቻውን መርጠን color ኡን መቀየር እንችላለን፣ bold ማድረግ እንችላለን ማለት ነው። አሁን ይሄን እዚህ ጋር መጥቼ ከመረጥኩት በኋላ bold ማድረግ እችላለሁ። ይኸው bold ሆኗል። ከፈለኩ fill ማድረግ እችላለሁ ማለት ነው። አሁን እዚህ ጋር እንመጣና ይሄን ከመረጥን በኋላ እንዲህ fill ብታረጉት ሙሉ ቢጫ ያደርገዋል። Or በምትፈልጉት color እናንተ ትቀያይራላችሁ ማለት ነው። እንዲህ እየነካችሁ መቀየር ይቻላል። እኔ ለጊዜው ይሄን አልፈለኩትም። ራሱ ጽሁፉን ደግሞ bold ማን ነው color ኡን መቀየር ከፈለጋችሁ ደግሞ እንዲያርጋችሁ የተለያየ color ትሰጡታላችሁ ማለት ነው። ለጊዜው ይሄን ላድርገው። Then እዚህ እናስተካክለናል። እዚህ ጋር ደግሞ Times New Romans ማድረግ ይችላሉ። በፈለጋችሁት font መቀየር ይቻላል ማለት ነው። Enter ብሎ አሁን ይሄ ተስተካክሏል። እንደገና ደግሞ እነዚህ ለብቻቸው መቀየር ይቻላል ማለት ነው። ምክንያቱም ከታች ካሉ ዝርዝሮች ትንሽ የተለዩ ስለሆኑ እንዲህ ትመርጣላችሁ። መጀመሪያ እዚህ ጋር click ስታደርጉ ሙሉ ይመርጣል። ስለዚህ እዚህ ጋር ገብተን የምናደርገው እያንዳንዱ ነገር ሙሉ ላይ apply ይሆናል ማለት ነው። ስለዚህ ነው bold ላድርገው። ከፈለኩ የኛውን ደግሞ እንደዚህ ማድረግ እችላለሁ ማለት ነው። እሺ፣ ስለዚህ አሁን ምን ማድረግ ችለናል? Excel ላይ create አድርገን data ዎች ማስገባት ችለናል። እንደዚሁም font ኦች መቀየር እንደዚህ አሁን merge እያደረግንም አይተናል ማለት ነው። Basic ኦቹ እነዚህ ናቸው። አሁን ለምሳሌ እዚህ ጋር ደግሞ sheet 1 ይላል። አሁን እየሰራን ያለነው እኛ sheet 1 ላይ ነው ማለት ነው። ሌላ sheet ካስፈለገን እዚህ ጋር መተን plus ብንለው ወደ sheet 2 ይሄዳል። እዚህ መስራት እንችላለን። Plus እያደረጋችሁ ብዙ sheet መፍጠር ይቻላል። ስለዚህ ብዙ sheet ከፈጠራችሁ በኋላ ወደ አንድም መሰብሰብ ይቻላል ማለት ነው።
እሺ፣ የዛሬ tutorial ይህን ይመስል ነበረ። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ለመመለስ እሞክራለሁ። ቻናሉን subscribe፣ share ማድረግ እንዳትረሱ።
እንደዚሁም አዳዲስ ቪዲዮዎች ስለቅ ቶሎ እንዲደርሳችሁ የደውል ምልክቷን እንድትጫኑ ማለት ነው። ስለዚህ ስለነበረን ጊዜ ከልብ ነው የማመሰግነው። ቻው።